አለይኩም ሀገሬ ቲዩብ ቻናል ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያርግልን፣ ሰላሙን አንድነታችንን ያምጣልን፣ ጥሩ ነገር የምንሰማበት ጊዜ ዘመን ያርግልን። እንግዲህ የዛሬው ስራዬ አሁንም በመንሱር ጀማል እና በጫልቱ ነው ፍትፈታው ዛሬ። ያው እንግዲህ ያ ሁሉ ኤባቸው አውጥተው አይታችኋል። በእኔ ብር ነው ያመጣሁት። ከሄደ በኋላ ደግሞ ለ4 ወር ቪዛ አስመትታ ወስደው ከወሰደችው በኋላ ደግሞ በሳምንት ውስጥ ከቤቱ አባራው በፖሊስ አስፈራርታ አስይዝሃለሁ ብላ አይታችኋል። ያ ሁሉ ውጣ ውረድ ስንት ቀን በሚዲያ ላይ ሲቦካ ከርሞ ይሄን 2 ቀን ደግሞ ወደዋለሁኝ ታርቀናል፣ በውስጥ አውርቼዋለሁ፣ በጣም ወደዋለሁ፣ ባሌ ነው፣ መልሶ አሜሪካ ሊመጣ ነው እየተባለ ነው፣ እየተወራ ነው። እንግዲህ ይቅርታ ተጠያይቀው ተመልሰዋል። ይቅርታ ተጠያይቀው መልሰው ወደ አሜሪካ ሊሄድ ነው እየተባለ እየተቦካ እየተጋገረ ነው። ደግሞ ይህን 2 ቀን እኔ አንድ ነገር እዚህ ጋር የምጨምረው ነገር በራሴ አስተያየት መጀመሪያ በውስጥ አውርተው የተዋደዱትን ፍቅራቸውንም የጨረሱት አሁን አዲስ ሳይሆን በውስጥ አውርተው ሁሉ ነገር ጨርሰው በአካል እስከ መገናኘት ድረስ ደርሰዋል። እስከ እሷም ብሎ ነው እንግዲህ ይታያችሁ እንጂ ኢትዮጵያ ውስጥ ለእሱ የምትሆን ሴት ጠፍታ አይደለም። አሜሪካን ድረስ ሄደው እንዴት ቢዋደዱ ነው? ጠይብ ቢዋደዱ ደስ ይላል። አንድ ሰው ሲዋደድ ሁሉም ነሲብ ነው። ያ ሰው እናንተ ባላችሁት ባይሆን አላህ ባለው ነው። ነሲበሽ ይሄ ነው፣ ነሲብህ ይሄ ነው ካለ ያገናኛችኋል። የትም ቦታ አብሮ ማለት ነው። ፍቅር ነው። እሺ ደስ ይላል። እንደዛ ሁነው በውስጥ ፍቅራቸውን ጨርሰው ከሄዱ በኋላ አይታችኋል። ሚዲያ ላይ ኤባቸውን እሷም የሌለ እሱም እንደውም እሱ ይሻላል። እሷ ይሄ ውሸታ ይሄ ምድሬ ሚዲያ ላይ አይታችኋ እንዳዋረደችው። ያ ሁሉ ደግሞ ጉድ ሲባል አሁን ደግሞ ይችን 2 ቀን ታረቅን እያለች መጣች። እወደዋለሁ እያለች መጣች። ወይ ለ view መሰብሰቢያ ነው ወይስ ለ subscribe ነው? ያልገባንም። ወይስ አውቀው ነው እንደዛ የሚጫወቱብን? ወይስ የእውነት የእውነት ከሆነ ለምን ኤባቸውን አደባባይ ላይ ምን አስወጣቸው? የሚዋደዱ ከሆነ በጣም የሚፋቀሩ ከሆነ በውስጥ ለምን ችግራቸውን አይፈቱም? ለምን ሚዲያ ላይ ኤባቸውን ያወጣሉ? እውነት በጣም ነው እኔ የገረመኝ፣ በጣም ነው የሚያስጠላው። እኔ የአንድ ሰው ኤቤን ያወራሁትን ጥሩውንም ደስታውንም መጥፎውንም ያወራሁት እንደ ሚዲያ ላወጣለሁ። እንዴት አሁን ዙረው እኮ እነዚህ ልጆች ታረቁ። ዙረው ይኸው እንደውም ሁለት አሜሪካ መጣዋለሁ እያለች ነው። ወደዋለሁ፣ ታርቀናል፣ ይቅርታ በውስጥ አውርተናል፣ ይቅርታ ተጠያይቀን ጨርሰናል፣ እኛ እንዋደዳለን ብላለች። እሺ ይሄ ሁሉ ከሆነ መጀመሪያ ለምን አላሰቡበትም? እንደውም መሱር ሚዲያ ላይ እንዴት ታወጣለች? ሚዲያ ላይ ማውጣቱ ምንድን ነው ጥቅሙ ብሎ እንደውም እሱ ነው ጎበዝ፣ እሷና ሚዲያ ላይ የዘረገፈችው የበላችሁ ሳይቀር የተፋችሁ። ይሄ ሁሉ ዙረው ሊመለሱ ለምን ነው እንዴ? ኧረ እባካችሁ ለሌላው እንኳ ትምህርት ምን አይነት ነው የሚዲያ ትዳር? የሚዲያ ትዳር ሲጀምር እቃቃ ጨዋታ ነው። እኔ ከቃቃ ጨዋታ አለየውም። ሲገናኙም ሲጣሉ ሚዲያ ላይ ምናምናቸው የሚዘረግፉ ዙረው ሊገናኙ ኤባቸውን ማውጣት። ኧረ እናንተ እኮ ነውር ነው። ሚዲያ ላይ እኮ የማይወራለ የሚወራለ እንዴ! የሚዲያ እኮ ሰው በሚዲያ የተጋባችሁ እኮ የቀራችሁ አልጋ ላይ መተኛታችሁ ማውራት ነው የቀራችሁ እኮ። ሁሉ ነገር እየዘገዘጋችሁ ነው ኤባችሁን። ዙረው ደግሞ ዙራችሁ ደግሞ ታረቅን እያላችሁ ትለጣጠፋላችሁ። ኤባችሁን ካወጣችሁ በኋላ ኧረ እባካችሁ እናንተ ደግሞ ሕፃን አይደላችሁም፣ ትላልቅ ሰዎች ናችሁ። ሰው መምከር የምትችሉ እንደገና እናንተ ወጥታችሁ እንዴ ስትጃጃሉ እና በጣም ይገርማል። ታረቅን እኛ እንዋደዳለን እያለች መታሌ በጣም ያሳፍራል። እኔ አንድ ሰው ሊገናኝ ኤብ ማውጣቱ በጣም ይደብራል። እውነት በጣም ራሱ እኔ ብሆን በእነሱ ቦታ አፍራለሁ። መልሼ የሚዲያን ሰውም አላይም። መልሼ ልገናኝ ያን ሁሉ ለፍልፌ እሱም በሚዲያ አዋርጅ እሱም ተዋርዶ ለ4 ወር በተመታው ቪዛ በሳምንት ተጠር ወደ ኢትዮጵያ አባራው በፖሊስ አስፈራርታ እንደገና ታርቅ ያለው አሜሪካ መልሼ ላመጣው ነው። እንዴት ነው የምትወጁ ፍቅሩ የምትገልጭለት ሲሏት እወደዋለሁ በጣም ባሌ አይደል እንዴ እንዴት አልወደውም ነው ያለችው። በውስጥ አውርተን ጨርሰናል ነው ያለችው ስትጠየቅ ይሄን 2 ቀን። ይሄ ሁሉ ከመሆኑ በፊት ለምን ሚዲያ ላይ አወጣችው ነው በቃ ጥያቄ ይሄ ነው። ኤባቸው ለምን ይወጣሉ? ዙረው ሊታረቁ፣ ዙረው ሊገናኙ፣ ዙረው ሊላላሱ ለሚዲያ ላይ ይወጣል? ነውር እኮ ነው። የፈለገ ቢሆን እዛው እንደው የፈለገ ወይ ሴቷ ተበዳይ ወይ ወንዱ ተበዳይ ቢሆን ሚዲያ ላይ አታውጡ፣ ኤባችሁን አታውጡ። ውስጥ በውስጥ ጨርሱ። ሚዲያ ላይ የማይወጣ የሚወጣ ለይታችሁ እወቁ። ትላልቅ ሰዎች ናችሁ። መታረቃችሁ ደስ ይላል። የሰው ልጅ ጥፋት ያጠፋውን ጥፋት አምኖበት ይቅርታ ከጠየቀ ደስ ይላል። ሁለታችሁ በደንብ እንትዋደዱ ትሆን እንኳን ታረቃችሁ። ግን መልሳችሁ ብትጣሉ ራሱ ኤባችሁ ሚዲያ ላይ አታውጡ። እውነት አታውጡ። በጣም ይደብራል። በስ እንደ ሰው ይዋደዳል፣ ይፋቀራል፣ ይለያያል፣ ችግር የለም። ግን የሰራችሁትን የበላችሁት ሳይቀር ሚዲያ ላይ እየወጣችሁ አትትፉ። ለሌላውም ትምህርት ለሌላውም ከታች ለሚመጣው ትውልድ ጥሩ ነገር አስቀምጣችሁ ለፉ። ጥሩ ጥሩ ነገር ሁላችሁም፣ እናንተ ብቻ ሁላችሁም ጥሩ አይደለም እውነት። ወይ እንደ ሌላው ድራማ ነው ብላችሁ ንገሩን ወታችሁ ከምትጃጃሉ። እና በጣም ነው የሚገርመው እውነት። እኔ ህልም ነው ትናንት ስሰማት በጣም ነው የገረምኩት። ታረቁ ሲባል ጫልቱ ይቅርታ ጠይቃለች መንሱርን ታረቁ መልሻ አሜሪካ ልትወስደው ነው ሲባል የሚዲያ ወሬ ብዬ ገብቼ ግን እሷ ሳዳምጣት እውነት ነው። አዎ ታርቀናል አለች። መልሼ ይመጣል ባሌ ነው ወደዋለሁ። ከወደድሽው ባሌ ነው ካልሽው መጀመሪያ ለምን ያወራሽው ሳይቀር ሁሉ ነገር ለምን ኤቡን አወጣሽበት? ያወራችሁ ወሬ ሚስጥሩላ ለምን አወጣሽበት? ለምን በአደባባይ ስሙን አጠፋሹ? ለምን አንገቱን አስደፋሹ? እንደዚህ መልሰሽ ልትመለሺ መልሰሽ የምትወጁ ከሆነ ያ ሁሉ ምን አስወራሽ? ወጥተሽ ምን አስወራሽ? በጣም ይሄ እውነት ነውር ነው። በጣም ይደብራልም ያሳፍራልም። ዙራችሁ ልትገናኙ ወጥታችሁ ኤብ ማውጣት ኧረ ኧረ ጥሩ አይደለም። እውነት ጥሩ አይደለም። በጣም ይደብራል። እና እንግዲህ ዛሬ ፍትፈታ ይሄ ነው የመንሱርና ጫልቱ። እንግዲህ አይታችኋል ሚዲያ ላይ አንድ ሳምንት ተቦክቶ ተጋግሮ አልቆ አሁን ደግሞ ወደ መታረቁ ገብተው ወደ ፍቅር ተቀይሯል። ያ ሁሉ ጋጋታ እንግዲህ ራሳቸው ይፈሩበት፣ ራሳቸው ሚዲያ ላይ አውጥተው የተዋረዱ ራሳቸው። እኛ እንግዲህ የምንለው ጥሩ ትዳር ይሁንላችሁ። አሁንም እንዳይደግማችሁ መልሳችሁ ኤባችሁን ሚዲያ ላይ እንዳታወጡ ነው የምንለው። ሀገሪቱ ቻናል ተከታታይ ቪዲዮውን ያያችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ የሆናችሁ ደግሞ like share እያረጋችሁ በቅንነት ተባበሩ። ቅንነት ለራስ ነው። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።